ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም አሸባሪው ህወሓት በራያ ቆቦ ተቆጣጥሯቸው ከነበሩ ቀበሌዎች ተገዶ ስለማፈግፈጉ፣ ሁለት ጋዜጠኞችና አንድ የህግ ባለሙያ ከእስር ስለመለቀቃቸው፣ በኢትዮጵያ ህጻናት ለአስከፊ ረሃብ ስለመጋለጣቸውና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። አሸባሪው ህወሓት በራያ ቆቦ ተቆጣጥሯቸው ከነበሩ ቀበሌዎች ተገዶ ማፈግፈጉ ታወቀ። የአሸባሪው ህወሓት ሰራዊት በፋኖ በተወሰደበት እርምጃ በራያ ግንባር ተቆጣጥሯቸው ከነበሩና ዘረፋ ሲፈጽም ከነበረባቸው ቀበሌዎች ማፈግፈጉን የማገር መገናኛ ምንጮች ተናግረዋል። አሸባሪው ቡድን ባሳለፍናቸው ሳምንቶች በራያ ቆቦ ተቆጣጥሯቸው ዘረፋና እንግልት ሲፈጽምባቸው ከነበሩ ሶስት ቀበሌዎች የምስራቅ አማራ ፋኖ በወሰደበት እርምጃ እንዳፈገፈገና አሁን ቀበሌዎቹ ከአሸባሪ ቡድኑ ነፃ እንደወጡ ምንጮቹ ተናግረዋል። በተጨማሪም በዚሁ በራያ ግንባር ህወሓት ጦሩን የማጠናከር ስራ እየሰራ እንደሆነ የጠቆሙት ምንጮቹ ቡድኑ መጪዎቹን የክረምት ወራት ጠብቆ ወደ አማራ ክልል ጥቃት ሊሰነዝር እንደሚችል ተናግረዋል። ማገር መገናኛ በዕለታዊ የዜና ዘገባው ህወሓት በአማራ ክልል ባሉ የተለያዩ ግንባሮች እንዲሁም በአፋር ግንባር ሰራዊቱን በማጠናከር አዲስ እንቅስቃሴ መጀመሩን መዘገቡ ይታወሳል። ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ ከእስር ተፈቱ። ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ ዛሬ ሰኔ 10 ቀን 2014 ዓ.ም ከእስር ተፈተዋል። የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በስር ፍርድ ቤት የተፈቀደው የጋዜጠኛ መዓዛ መሐመድና የሰለሞን ሹምዬ የዋስትና መብት እንዲጸና ትዕዛዝ በመስጠት ጋዜጠኛ መዓዛ መሐመድ፣ ሰለሞን ሹምዬ እንዲሁም ጠበቃ አዲሱ ጌታነህ ከእስር መፈታታቸውን ማገር መገናኛ አረጋግጧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ ከእስር እንዲለቀቁ መወሰኑ ይታወሳል። ከፍተኛው ፍርድ ቤት ፖሊስ በጠየቀው ይግባኝ መሰረት ተጨማሪ 5 የምርመራ ቀናት ፈቅዶ ተጠርጣሪዎቹ በእስር እንዲቆዩ ተደርገዋል። የጋዜጠኞቹ ጠበቆች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንዲለቀቁ በመወሰን ጋዜጠኞቹ ከእስር መፈታታቸው ታውቋል። በተመሳሳይ በአፋኙ የመንግስት ኃይል ታፍኖ የቆየውን የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስትና ከእስር እንዲወጣ በመፍቀዱ ጠበቃው ከእስር መለቀቁ ተሰምቷል። በምዕራብ ጎጃም ዞን የአማራ ብሔራዊ ንቅናቄ ምክትል ሰብሳቢ አሸናፊ አካሉም ከእስር መፈታቱ ታውቋል። በተያያዘ ዜና ከደብረ ማርቆስና አካባቢው ተጀምሮ በነበረው ፋኖን የማሳደድ ዘመቻ በመንግስት አፋኝ ኃይል ለ27 ቀናት በደጀን ወረዳ የትኖራ ቀበሌ በሚገኝ ማጎሪያ ታፍነው ከቆዩ የፋኖ አባላትና መሪዎች መካከል ከ40 በላይ የሚሆኑት መፈታታቸውን ማገር መገናኛ ከምንጮቹ አረጋግጧል። በኢትዮጵያ ህጻናት አስከፊ የምግብ እጥረት አጋጥሟቸዋል ተባለ። በኢትዮጵያ በመቶ ሺህ የሚቆጠሩ ህጻናት በአስከፊ የምግብ እጥረት እየተሰቃዩ መሆኑን ሴቭ ዘ ችልድረን ገለጸ። የህጻናት አድን ወይም ሴቭ ዘ ችልድረን የተባለው ዓለም አቀፍ ግብረሰናይ ድርጅት እንዳስታወቀው 185 ሺህ ኢትዮጵያውያን ህጻናት በከፋ የምግብ እጥረት እየተሰቃዩ ነው። የኢትዮጵያ አብዛኛው ክፍል በ40 ዓመታት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ያለው ድርጅቱ ህጻናት በተለይም ጨቅላዎች በረሃብ አለንጋ እየተገረፉ መሆኑን ገልጿል። የሴቭ ዘ ችልድረን የኢትዮጵያ ተወካይ ዣቬር ጆበርት እንዳሉት እየተስፋፋ ያለውን ድርቅ የመቋቋም አቅም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል። ነዋሪዎች እንስሳቶቻቸው ስለሚሞቱባቸው ባዶ እጃቸውን ቀያቸውን ጥለው ለመውጣት መገደዳቸውን ተወካዩ ገልጿል። ግብረሰናይ ድርጅቱ የምግብ እጥረቱ ባለፉት 12 ወራት ብቻ 64% መጨመሩን ገልጾ ከዚህም ሊከፋ እንደሚችል አስጠንቅቋል። ጨምሮም በአፍሪካ ቀንድ ያለው ቀውስ በኮቪድ ወረርሽኝ፣ በዩክሬን እየተካሄደ ባለው ጦርነት ሳቢያ በተከሰተ የምግብ ዋጋ ንረትና በድጋፍ እጥረት ተባብሷል ብሏል። የተከሰተው አስከፊ የምግብ እጥረት በሚቀጥሉት 2 ወራት ውስጥ የበለጠ እንደሚባባስ የገለጸው ድርጅቱ አስቸኳይ እርዳታ እንዲደረግ ጥሪ አቅርቧል። በምስራቅ አፍሪካና በአፍሪካ ቀንድ በተከሰተው በዚህ ድርቅ 20 ሚሊዮን ሰዎች ለከፋ ረሃብ ሊጋለጡ ይችላሉ ሲል ድርጅቱ ስጋቱን መግለጹ ይታወሳል። የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን ድጋፍ ለመስጠት በሀገሪቷ የተለያዩ ክፍሎች በሚገኙ የተፈናቃይ መጠለያዎች በተዘዋወረበት ጊዜ አብሮ የተገኘው የማገር መገናኛ በሚሊዮን የሚቆጠሩ ህጻናት ለረሃብ መዳረጋቸውን እንዲሁም በአስከፊ ሁኔታ ለወረርሽኝ መጋለጣቸውን በመታዘብ በተለያዩ መሰናዶዎቹ መረጃዎችን ሲያደርስ ቆይቷል።
ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።